ንብረትነቱ የአዲስ አበባ ከተማ አስተዳደር መብራት ኃይል አገልግሎት የሆነውን የመንገድ መብራት ምሰሶ ለመቁረጥ ሲሞክሩ የተያዙ ተከሳሾች በጽኑ እስራት ተቀጡ። ዘገባው የረዳት ሳጅን ፍሮይኒ ገብረ ጻዲቅ ነው። ዝርዝሩን ሳጅን አባብል ከበደ ታቀርበዋለች።
ተከሳሽ አስራት ዩሱፍና ተከሳሽ ፍቃዱ አለቃ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው አቧሬ ጭንጫ ሰፈር አካባቢ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የ4 ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ሳጅን ጌታሰው አበራ ከአዲስ ፖሊስ ጋር በነበራቸው ቆይታ ተከሳሾቹ በምሽቱ ክፍለ ጊዜ ንብረትነቱ የአዲስ አበባ ከተማ አስተዳደር መብራት ኃይል አገልግሎት የመንገድ መብራት ፖልን የብረት መቁረጫ መጋዝ ወይም ሴጌቶ በመያዝ እየቆረጡ እያለ በአካባቢው የነበረ የጥበቃ ሰራተኛ ለፖሊስ በሰጠው ጥቆማ ተከሳሾቹ እጅ ከፈንጅ ሊያዙ መቻላቸውን ተናግረዋል።
አስራት ዩሱፍ፣ ሁለተኛ ፍቃዱ አለቃ የሚባሉ ተጠርጣሪዎች በመቁረጫ ሰጌቶ ለሁለት እየመገዙ እየቆረጡ እያለ በአካባቢው በነበረ ጥበቃ አይቶ ጥቆማውን ለፖሊስ ደውሎ ካሳወቀ በኋላ ፖሊስም ጉዳዩ ከደረሰ በኋላ ወደ ቦታው በሚሄድበት ሰዓት እነዚህ ተከሳሾች የፖሊስ አባላቶችን ሲያዩ ለማምለጥ ሲሮጡ ከነዛ ጥበቃዎች ጋርና ፖሊስ ባደረገው ጥረት ተይዘው ወደ ጣቢያችን መጥተው ምርመራ በማጣራት በተከሳሾች ላይ መዝገቡን በማስረጃ በማስደገፍ የምርመራ መዝገቡን በአጭር ቀን ውስጥ ውሳኔ አሰጥተናል ማለት ነው።
ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት በተከሳሽ አስራት ዩሱፍ ላይ በ6 ዓመት ከ6 ወር እንዲሁም በተከሳሽ ፍቃዱ አለቃ ላይ ደግሞ 1 ዓመት ከ6 ወር ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። በሕዝብና በመንግስት ሀብት ላይ የሚፈጸሙ ማናቸውንም የወንጀል አይነቶች ህብረተሰቡ በመከላከልና በመቆጣጠር ረገድ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልና ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ መርማሪው ገልጸዋል።
መንግስት በከፍተኛ ደረጃ መሰረተ ልማቶችን እየዘረጋ ያለበት ሁኔታ መሆኑ ይታወቃል እና ይህንን የመንግስት መሰረተ ልማት ላይ ደግሞ የተለያዩ ግለሰቦች የራሳቸውን ጥቅም ለማሳደግ ሲሉ ጉዳት እያደረሱ ይገኛሉ። ህብረተሰቡ ደግሞ በአጠቃላይ አካባቢ ያሉ የመሰረተ ልማቶችን መጠበቅና እንደዚህ አይነት የወንጀል ድርጊትም ሲፈጸም ለፖሊስ ሪፖርት በማድረግ መከላከልና የፈጸሙ ሰዎችን ደግሞ እንደዚሁ በሕግ ጥላ ውስጥ ቅጣት የሚያገኙበትን መንገድ መፍጠር አለብን ማለት ነው። ድጋፍ አጠናክረው ቢቀጥሉ የሚል መልዕክት ማስተላለፍ እፈልጋለሁ።